ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የከፍ ቲዩብ ተመልካቾቼ፣ ሰላምታዬ በያላችሁበት ከእናንተ ጋር ይሁን። ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ። ዛሬ ተመልሼ መጥቻለሁ። ከዚህ በፊት ቃል በገባሁላችሁ መሰረት የብር የምንዛሬ ተመን ከዶላር ያለውን ልዩነት ከተዳከመ በኋላ ነገሮችን በደንብ እየተከታተልኩ እንደማቀርብላችሁ ቃል ገብቼላችሁ ነበረ። ያው እንደምትሰሙት ነው፣ የዶላር ምንዛሬ ከብር ያለው ልዩነት በባንክ በህጋዊ መንገድ ዛሬ ይሄ ቪዲዮ እስከተሰራበት ሰዓት ድረስ 96 ብር ገብቷል። እንግዲህ በየጊዜው ነው የሚጨምረው። በአንድ ቀን ውስጥ አሁን አሁን 6 ብርና 7 ብር እየጨመረ መጥቷል። ምናልባት በሚቀጥሉት 15 ቀናት ከ black market ጋር እኩል ይሆናል ተብሎ ነው የሚታሰበው። ከዚህ ቀደም በለቀኩት ቪዲዮ ላይ የዚህ የብር የማዳከሙ ጉዳይ በእርግጠኝነት black market ኡ ጋር እኩል እስኪሆን ድረስ እንደሚሆን ይጠበቃል። ምክንያቱም black market ከፍታውን እስካላቆመ ድረስ ባንኮቹም ተከትለውት መሄዳቸው አይቀርም። ባንኮች ደግሞ ተገቢውን የውጭ ምንዛሬ የሚያገኙ ከሆነ ደግሞ black market ኡ መዳከሙ አይቀርም። ስለዚህ ይህንን መነሻ በማድረግ በዶላር ምንዛሬ ላይ የሚወሩ ነገሮች አሁን በጣም በሚያሰጋ ሁኔታ እንደቀጠሉ ነው የሚገኘው። አሁን ገበያዎችን ስንመለከት ያው በመሰረታዊ የፍጆታ እቃዎች ላይ አንዳንድ artificial የሆኑ እጥረቶች ለመፍጠር ጥረት ሲደረጉ መንግስት የማሸግ እርምጃ እየወሰደባቸው ስለመሆኑ መረጃዎች እየወጡ ይገኛሉ። በዛሬው ቪዲዮ ግን ልነግራችሁ የምፈልገው እኔው ራሴ መረጃዎችን ሰብስቤ ያገኘሁትን ከቤቶች ጋር በተያያዘ ከሪል ስቴት ድርጅቶች ጋር ተደዋውዬ እንደዚሁም ደግሞ እዛ አካባቢ ያሉትን ባለሙያዎች አነጋግሬ ያገኘሁትን መረጃ ነው የምሰጣችሁ። የቤት ገበያው አሁን ላይ ምን እየሆነ ነው የሚለውን ነገር እንመልከት። በአዲስ አበባ ያለ የቤት ዋጋ ላይ ከዚህ በፊት መጠነኛ ቅናሽ አሳይቶ እንደነበረ የሚታወስ ነው። ያንን መሰረት በማድረግ እንግዲህ ቤት ግዙ እያልኩኝ ስጮህ እንደነበረ በባለፈው ቪዲዮ ወቀሳ አቅርቤላችሁ ነበረ። አሁን እንደተፈራው ነው የሆነው። የሚገርማችሁ ቤት የሚሸጥ ሰው አሁን ላይ በጣም በጣም ቀንሷል። በጣም አንደኛ የገበያውን ሁኔታ መጨረሻውን እኒ በሚል መሸጥ እየፈለጉ ግን የማይሸጡ ሰዎች አሉ። ሁለተኛው ደግሞ አይ አሁን ከሸጥኩ በኋላ ብሩ እየወደቀ ስለሚሄድ ነገ የምፈልገውን ነገር መግዛት ባልችልስ ብለው ፈርተው ደግሞ ከናካቴው የመሸጥ ሀሳባቸውን የተዉ ሰዎች አሉ። ሌላው ደግሞ እንደዚህ ከሆነማ ገንዘብ እየወደቀ ስለሆነ ከምሸጠው ቤት ላይ ቢቀመጥ ገንዘቡ ይተርፋል ከሚል አንጻርም ሊሸጡ አስበው ሽያጩን ያቆሙ ሰዎች አሉ። የሚገርማችሁ ነገር ሰሞኑን አንድ የከፍ ተመልካቻችን ቤት ሽጦ ሌላ አፓርትመንት ለመግዛት ሀሳብ እንዳለው አወያይቶኝ ነበረ። ከዛ በኋላ ግን መልሶ ደውሎ ምንድን ያለኝ፣ የመሸጥ ሀሳቤን ትቼዋለሁ፣ ምን ትለኛለህ ብሎ ነው ምክር የጠየቀኝ። በቃ አብዛኞቹ ወደዚህ እየሄዱ ነው። ይሄ ደግሞ ሌላ ለቤት ገበያው በእንቅርት ላይ ጆሮ ደግፍ ነው የሚሆነው። ምክንያቱም ቤቱ by default የብድር ምናምንና ሌሎች ምክንያቶች መፈቀዳቸው ጋር ተያይዞ ሰው የመግዛት አቅም እያለው ግን ለወደፊቱ እስኪ ትንሽ ሌው በማለት ተዳክሞ የነበረው ነገር አሁንም ወደ ባሰ መዳከም ነው የሚመጣው። በአንጻሩ ደግሞ የቤት ገዢ ፍላጎት እየጨመረ ነው። በእርግጥ ይሄ በአንዳንድ የግለሰብ ቤቶች ላይ፣ በተለይ በዝቅተኛ የሚባሉት እንደ ኮንዶሚኒየም ቤቶች ላይ ያን ያክል ተጽዕኖ አላመጣም። ማለት ያው ሰው ከግንዛቤ አንጻር፣ ኢኮኖሚውን ከመረዳት አንጻር መሸጥ መለወጡ እንዳለ ሆኖ አሁን መለስተኛ የዋጋ ጭማሪ እየታየም ቢሆንም እንደ ትልልቆቹ ቤቶች አይደለም። ለምሳሌ ቪላ ቤቶች፣ አፓርትመንት ቤቶች እዚህ ላይ አካባቢ ላይ የቤት ዋጋ እየጨመረ መጥቷል። ስለዚህ ምን መክራችኋለሁ መሰላችሁ? ምንም ቢሆን ምንም አሁን ቤት መግዛቱ በአሁኑ ሰዓት ትንሽ አስቸጋሪ ይመስለኛል። ምክንያቱም ወዴት እየሄደ እንደሆነ ገበያው በጣም ግራ ነው የሚያጋባው። እንዳልኳችሁ ዶላር ከ130 በላይ ሊወጣ ይችላል፣ 100 ላይም ሊቆም ይችላል፣ እንደዚሁ 96 ላይም ሊቆም ይችላል።
ወይም ደግሞ ወደ ታችም ሊወርድ ይችላል። እውነት ለመናገር ግን የዶላር ምንዛሬ ይወርዳል ተብሎ ኢትዮጵያ ውስጥ አይጠበቅም። ምክንያቱም አሁንም የዶላር ፍላጎታችን እንዳየለ ነው። ስለዚህ መንግስት ያገኛት 10.7 ቢሊዮን ለመንግስት ደሞዝ ተጨምሮበት፣ safety net ፕሮግራም ተጨምሮበት፣ እንደዚህ የዋጋ ማረጋጊያ ተብሎ ለተወሰኑ ባንኮች ተሰጥቶ፣ ባለሀብቶችም ከባንኮች ገዝተው፣ ከዛ በኋላም ግለሰቦችም የሚፈልጉትን ከባንኮች አግኝተው ምናምን አይችልም። ምክንያቱም በጣም ከፍተኛ trade balance ልዩነት ነው ያላት ኢትዮጵያ። ስለዚህ ይህን የ trade balance ን እስካላቀራረበች ድረስ 10.7 ቢሊዮን አይደለም 14 ቢሊዮን ቢመጣ አይተርፋትም። ያው እንደምታውቁት አሁን ባለኝ መረጃ መሰረት ኢትዮጵያ የገቢ ምርቷ ወደ 4 ነጥብ ምናምን ቢሊዮን ዶላር ነው። ወጪዋ ደግሞ ወደ 14 ምናምን ቢሊዮን ዶላር ነው። ስለዚህ የሁለቱ የ trade balance ሚዛን በተፋለሰበት ሁኔታ መንግስት የቻለውን ያክል እንኳን ቢያመጣ አሁን ያለውን የዶላር ፍላጎት ያሟላል ተብሎ አይጠበቅም። ያነበብኳቸውም የሰማኋቸውም የዘርፉ ባለሙያዎች ትንታኔ ይህንን ነው የሚነግሩን። ስለዚህ የቤት ዋጋ በቀጣይ 2 ሳምንታትና 3 ሳምንታት እስከ 3 ወር ባለው ጊዜ ውስጥ እየጨመረ ሊሄድ እንደሚችል አመላካች ሁኔታዎች አሁን ላይ እያገኘሁ እገኛለሁ። ለምሳሌ ሪል ስቴት ድርጅቶች ኢትዮጵያ ውስጥ ያሉት፣ በተለይም አዲስ አበባ ያሉ ሁሉም ሪል ስቴት ድርጅቶች በሚባል ሁኔታ ለተወሰኑ ቤቶች ብቻ፣ ለሁለት ለሶስት ቤት ብቻ በነበረው ዋጋ እንዲሸጥ ወስነዋል። ከሁለት ከሶስት ቤት ሽያጭ በኋላ ግን የቤት ሽያጩን ሊያቆሙ አስበዋል። ስማቸውን የማልጠቅስላቸው አንዳንድ ድርጅቶች የጀመሯቸው ፕሮጀክቶች ስላሉ፣ ልክ ከዚህ ቀደም እንደነገርኳቸው አንዳንዶቹ ገንዘብ እየሰበሰቡ ስለሆነ የሚገነቡት ግንባታውን የተወሰነ ደረጃ ላይ ለማድረስ አሁንም በነበረው ዋጋ በኢትዮጵያ ብር እየሸጡ ያሉ ድርጅቶች አሉ። ያ ግን ለተወሰኑ ቤቶች ብቻ ነው እንዲሆን የፈቀዱት። ከዛ ግን hold ያደርጉታል ወይም ይይዙታል። ይሄ የማይቀር ነገር ነው። ምን አለበሉኝ፣ ከዚህ በፊት እንደዚህ አራት አምስት አይነት ነገሮች ነግሬያችሁ የሰማችሁና የተጠቀማችሁ አላችሁ፣ ያልሰማችሁና የሆነባችሁ ደግሞ አላችሁ። አሁንም ደግሜ ነግራችኋለሁ። ይሄ economically ትንቢት ነው፣ ማለት ገበያውን ሁኔታውን አይቶ ሊሆን ይችላል የሚል scenario ነው እየነገርኳችሁ ያለሁት። ስለዚህ አሁን ላይ የሪል ስቴት ቤቶች፣ አፓርትመንት ቤቶች የሽያጭ ዋጋ ከሁለት ከሶስት ቤቶች ሽያጭ በኋላ hold ሊደረጉ ይችላሉ። ወይም ደግሞ በብር ዋጋ ተደርጎላቸው ግን በከፍተኛ አሁን ያለው በካሬ 85 ሺህ፣ 95 ሺህ የተባለው እንደ በፊቱ 140 ሺህ፣ 150 ሺህ አድርገውት ለሽያጭ ሊያቀርቡት ይችላሉ። ስለዚህማ ነገሩን መወሰን ካለባችሁ በተለይ ሙሉ cash ያላችሁ ሰዎች አንዴ ገዝታችሁ ብትገላገሉ ባይ ነኝ። Cash የሌላችሁ ሰዎች ግን ከመግዛት ቆም ብሎ ማየቱ ጥሩ ነው። ምክንያቱም የማትችሉ ነገሮች ውስጥ መግባት የለባችሁም። ግልጽ ነዋ። የግለሰብ ቤትን በተመለከተ ግለሰቦች አሁን ቤቱን መሸጥ አቁመዋል። ቅድም እንዳልኳችሁ አንድ የከፈ ተመልካች በስርዓቱ ደውሎ ሊሸጠው የነበረውን ቤት፣ ያውም ቀብድ የተቀበለበትን ቤት አቁሞታል። ቀብዱን መልሶ ከነቅጣቱ እሱም መልሶ ቤቱን ከሽያጭ አድኗል። ለምን ብትሉ የቤት ዋጋ ሊጨምር ይችላል በሚል አሁን ቤት ሻጭ በሙሉ የቤትን ሽያጭ አቁሞ ገበያውን እየተጠባበቀ ነው ያለው። ይህም እንግዲህ በቀጣዩ የቤት ዋጋ ላይ ከፍተኛ ጭማሪ ሊያመጣ እንደሚችል ከወዲሁ መገንዘብ አለባችሁ። ሰሞኑን አንድ ቪዲዮ ተመልክቼ ነበር። ስም መጥቀስ አልፈልግም። ከዚህ በፊት react አድርጌበታለሁ ያንን ቻናል። አሁንም በተመሳሳይ ርዕስ በተመሳሳይ መንገድ ቤት እንዳትገዙ፣ ቤት ይረክሳል ምናምን የሚል ቪዲዮ አይቻለሁ። እንግዲህ መብታችሁ ነው፣ ደስ ያላችሁን የመስማት መብት አላችሁ። እናንተ የምትሰሙትን እኔ ልመርጥላችሁ አልፈልግምም፣ መብቴም አይደለም። ግን የሀገራችንን ወቅታዊ መረጃ ከግምት አድርጉ ባካችሁ። እኛ ዩቲዩበሮች ነን። ዩቲዩብ ሰው ሲያየው ብዙ ገንዘብ እናገኛለን፣ ካላየው ደግሞ አናገኝም። ስለዚህ እናንተ እንድታዩት የትኛውንም አይነት ርዕስ ልንጠቀም እንችላለን። ውሸት የሆነ ርዕስ ራሱ ልንጠቀም እንችላለን።
እከሌ ሳይሞት እከሌ ሞተ ብለን ልንፖስት እንችላለን። ምክንያቱም በእይታ የሚመጣ ገንዘብ ከሆነ ያችን ገንዘብ ለማግኘት ሲባል ያልሆነውን ሆነ ብሎ፣ ሊሆን የማይችለውን ነገር ሊሆን ነው ብሎ የሚፖሰትበት አጋጣሚ አለ። ይህንን ከግምት ውስጥ እንድታስገቡ የትኛውንም ቻናል ስታዩ፣ ከፍቲውንም ጭምር ማለት ነው። ምክንያቱም እኔ ራሴን ቅዱስ ማድረግ አልፈልግም። ነገር ግን አሁን ሰሞኑን የማየው ቪዲዮ በእውነት ነው የምላችሁ unethical ነው። ምንም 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 በየትኛው መመዘኛ ሲመዘን በጣም ትክክል አይደለም። እንደ አንዳንድ ጊዜ ባለሙያ ነኝ ብሎ ሰው እኮ የሚሰጠው ትንታኔ ትንሽ ትንሽ ባለሙያነትን መሽተት አለበት። ባለሙያ ያልሆነው እኛ በንባብ ብቻ እንኳን ባገኘነው እውቀት ትንሽ ከኢኮኖሚው ጋር የሚመሳሰል scenario እያስቀመጠን እንገኛለን። ስለዚህ አንዳንድ ዩቲዩብ ቻናሎች አሁንም ድረስ ለተመልካች ሲሉ፣ view ለማግኘት ሲሉ የሌለ ርዕስ እየሰጡ ቤት እንዳትገዙ፣ ኢትዮጵያ ውስጥ እንደዚህ እንዳትሉ ምናምን የሚሉ አሉ። መግዛት አለመግዛቱን ለቤት ፈላጊው እንተውለት። እኔ እንደዛ ነው የምለው። እኔ በከፍ ቲዩብ ታሪክ ለመጀመሪያም ለመጨረሻም ጊዜ ብዬው የማላውቀው ነገር ቤት ግዙ፣ ቤት አትግዙ የሚል ቃል አልወጣኝም። ምንድን ነው የምለው? እንደ ኢንቨስትመንት አማራጭ አቀርበዋለሁ። ለምሳሌ ትዝ ካላችሁ የወርቅ ዋጋ አቀርብ ነበር። ሰው ወርቅ ግዙ ግን ብዬ አላቅም አደለ? የወርቅ ዋጋ ግን አቀርባለሁ። ለምን መሰላችሁ? የወርቅ ዋጋን ሳቀርብ የብር ምንዛሬንም አብሬ አቀርባለሁ። ትዝ ካላችሁ ወደ ኋላ ተመለሱና የኔን ቪዲዮዎች ተመልከቱ። የምንዛሬ ዋጋ በማቀርብበት በተመሳሳይ ሰዓት እዛ ቪዲዮ ውስጥ የወርቅ ዋጋንም አቀርባለሁ። ምክንያቱም ወርቅና የብር መዳከም አብረው የማይሄዱ ስለሆነ፣ የዶላር ከፍ ማለትና የወርቅ ዋጋ ከፍ ማለት ደግሞ አብረው የሚሄዱ ስለሆነ፣ ሰዎች እየተዳከመ ያለውን የኢትዮጵያ ብርን ከሁለቱ በአንዳቸው የመያዝ እድሉ ካላቸው ራሳቸው think አድርገው አስበው አልመው ይህንን ውሳኔ እንዲወስኑ እድሉን ለማመቻቸት ነው እንጂ ወርቅ ግዙ ወይም ዶላር ግዙ ብዬ በህይወቴ አላቅም። እንደምታውቁት ደግሞ ደላላም የሚያስብለኝ አንድ ነገር አለ። ምንድን ነው? የሪል ስቴት ድርጅቶች ቤቶችን፣ የግለሰብ ቤቶችን፣ ኮንዶሚኒየም ሳይቀር እንደዚሁም ደግሞ አክሲዮኖችን አቀርብና ደግሞ መግዛት የምትፈልጉ ከሆነ ይሄ አማራጭ አለላችሁ እያልኩኝም ሳቀርብ ነበረ እንጂ ቤት ግዙ አትግዙ የሚለውን ነገር እኔ ወስኜም ነግሬያቸውም አላቅም። ማለት በማን ኪስ ነው እኔ ልወስን የምችለው? ግዙ እንዴት ስላለሁኝ ወይም ደግሞ አትግዙስ እንዴት እላለሁ? ነገ ባለመግዛታችሁ ለሚመጣባችሁ ኪሳራ እኔ ኃላፊነት አልወስድም። ስለዚህ ግዙ ብዬም ለሚመጣባችሁ ኪሳራ ኃላፊነት አልወስድም። ስለዚህ ይህን ስለማቅ እኔ እንደ ማንኛውም ሪል ስቴት ቤቶችን አቀርባለሁኝ። ይሄ ድርጅት እንደዚህ እንደዚህ ነው፣ ቤቶቹ እንደዚህ እንደዚህ ናቸው፣ አከፋፈሎቹ እንደዚህ እንደዚህ ናቸው፣ በጣም ቀላል አከፋፈል አለው፣ እንደዚህ እንደዚህ አለው። ስለዚህ ቤት መግዛት ለምትፈልጉ ይሄ አንዱ አማራጭ ነው፣ ቆንጆ አማራጭ ነው ብዬ አቀርባለሁ እንጂ ቤት ግዙ አልልም። ያመነ የወደደ ቤት ፈላጊ የሆነ መጥቶ ይገዛዋል፣ የማይፈልግ ያቆማል። ስለዚህ እንደዚህ አይነት አሰራር ቢሆን ነው የሚሻለው እንጂ እንደው እንደዚህ ሊያወርዱብኝ ነው፣ ያጠፉታል። ስለዚህ real estate no buy ምናምን ተብሎ መፖሰቱ እኔ እንጃ still አሁንም እኔ ምንም ሊዋጥልኝ አልቻለም፣ ሊዋጥልኝ አልቻለም። ልብ አድርጎ አሁንም እያቀረብኩ ያለሁት ቤት ግዙ አይደለም፣ ቤት አትግዙም አይደለም። ምንድን ነው ገበያው ምን ይመስላል ነው ርዕሴ አይደለ? ገበያውን ነው የነገርኳቸው። አሁን ገበያው ቤት ሻጮች በተለይ ሪል ስቴት ድርጅቶች ቤት የሚሸጡት ለተወሰኑ ቤቶቻቸው ብቻ ነው። የተወሰነች ሶስት ወይም አራት stock ኣቸውን ከሸጡ በኋላ የሚፈልጓት የተወሰነች ገንዘብ አለች። ያችን ገንዘብ ሲያገኙ ሽያጩን ላልተወሰነ ጊዜ ይይዙታል። ይሄ በጣም ከማምናቸው የእኔ partner ከሆኑ ከውስጥ የመረጃ ምንጮች ያገኘሁት ነው፣ ያለምንም ጥርጥር። የትኛውም ሪል ስቴት ደውሉና ጠይቁ። እንደዚህ ነው፣ ገብቷቸዋል። ስለዚህ ይህንን ከግንዛቤ ያስገቡ። ቤት ለመሸጥ ያሰባችሁ ሰዎች ይህንን ሁለቴ ሶስት ያስቡበት። ቤት ለመግዛት ያሰባችሁ ሰዎች ግን ፈጠን ብትሉ ጥሩ ነው። ይኸው አሁንም ምክር እየሰጠው ነው። ግዙ ነው ግዙ እያልኩ ሳይሆን ለመግዛት ያሰባችሁ ሰዎች ካላችሁ ግን ጊዜው ሳይቀድማችሁ ቀድማችሁ ብትገዙ ጥሩ ነው። ያኔ ትዝ ካላችሁ የዛሬ 2 ወርና 3 ወር የኢትዮጵያ ብር ከሰኔ 30 በኋላ ላይ እንደዚህ እንደዚህ አይነት አዳዲስ ህጎች ሊወጡ ይችላሉ። ይሄ እገዳ የመጣው ባንኮች የ14% እግድ ስለተጣለባቸው ነው። ይሄ እግድ ደግሞ ሰኔ 30 ላይ ይጠናቀቃል ምናምን ያልኩ ስጮህ ነበረ። ቤት ግዙ ያልኩት ቅድም እንዳልኩት ቤት ለሚፈልጉ ሰዎች ነው። ቤት የማይፈልጉ ሰው እኔ መቼም ቤት ግዙ ስላልኩኝ ቤት አይገዙም። ቤት እየፈለጉ ግን ገበያው ግራ ላጋባቸው ሰዎች እንደዚህ አይነት ምክረ ሀሳብ ሰጥቼ ነበረ። እንግዲህ የገዙ ሊኖሩ ይችላሉ፣ ያልገዙም ሊኖሩ ይችላሉ። እኔ በወቅቱ እንደ አንድ ባለሙያ መስጠት የነበረብኝን መረጃ ሰጥቻለሁ። እና በቤት ዋጋ ላይ ያለው ነገር ይሄ ነው። በሚቀጥለው ቪዲዮ ስመጣ ደግሞ ስለ ሪል ስቴት ቤቶች አከፋፈል የዛሬ 2ና 3 ዓመት የሰራሁላችሁን ርዕሰ ጉዳይ ዛሬም ደግሜ እነግራችኋለሁ። አሁን ጊዜው በጣም ከባድ ስለሆነ በደንብ አስረዳችኋለሁ። በብር የሚቀርቡ ውሎችና በዶላር የሚቀርቡ ውሎች በተመለከተ የምነግራችሁ ነገር ይኖራል። በቀጣይ ቪዲዮ ጠብቁኝ። ለዛሬው ግን ይህን ይመስል ነበረ። ስለተመለከታችሁኝ አመሰግናለሁ።